እንደምታዩት አስፋልቱ ትናንትና በለቀቁት ቪዲዮ ላይ ብዙም ስንጥቁ ትንሽ ነበር። አሁን ግን በጣም የተባባሰና የከፋ መሆኑን ያስታውቃል።
አሁን እኔ ጥያቄ የሆነብኝ አሜሪካ በየትኛው side ያለው ነው?
በአነቃቂ ዘርፍ የተሸለመው ኮሜዲያን እሸቱ ነው። ኮሜዲያን እሸቱ የሚገባው በዩቲዩብ ቢሆን ነበር።
እሸቱ TikToker አይደለም።
ምን ይበልጣል ከእውቀትና ከገንዘብ? አረ እውቀት አይበልጥም አሚሬ።
እሷ ምን አለች? ዛሬ ከተጋባን 10ኛ ዓመታችን ነው፣ ለምን በግ አታርድም ትለዋለች። እሱ ምን ቢላት ጥሩ ነው? እኔ ላጠፋሁት በጉ ለምን ይቀጣ? ለፈገግታ ነው። እንግዲህ ቤተሰቦች እንዴት ናችሁ? Black Monday ላይ ተከስተናል። ዛሬም እንደተለመደው ከቲክቶክ መንደር የሰበሰብኳቸውን እናንተን ያዝናናሉ፣ ያስተምራሉ ያልኳቸውን ቪዲዮዎች ይዤላችሁ ቀርቤያለሁ። እንደተለመደው ይህን ቪዲዮ like አድርጋችሁ ትጀምራላችሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ የቤተሰባችን አባል መሆን ትችላላችሁ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። ወደ ቪዲዮ።
አንቺ ቁሚ፣ ቆይ አንዴ ላናግርሽ እፈልጋለሁ።
አልፈልግም።
ንቀሽ ነው ወይስ እኔ ሳወራ ማንም ሴት ጥሎ ሄዶ አያውቅም?
ልቀቀኝ። እኔ ለፍቅረኛ ነው የምደውለው።
አልለቅም። እኔ ማለት የሰፈራችን boss ነኝ። ከፈለግሽ ማንም ጋር መደወል ትችያለሽ።
እሺ ደውል።
ወይ ውዷ።
Hello ፍቅረኛ፣ የሆነ ሰው መንገድ ላይ ይዞኛል፣ ለቅሽም አለኝ።
ማን አባቱ ነው ማስያግሪ? በቃ መጣው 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 መጣው።
ኧረ ሻሩክ ይላል።
አዎ ይሄ ነው። አዎ ይሄ ነው። ምን አባቱ ነው?
ምን ሆነን ነው እስከ መጨረሻ ያየ ነው?
ፍቅር መንገድ ላይ እየሄድኩኝ እያለ አንድ ሀብታም ሰውዬ መኪናውን አቁሞ አፈቅርሻለሁ አላለኝም መሰለ።
ወይ ባጣ ቆየ።
ምን አይነት ሰዎች ናቸው ግን? ብር ያላቸው ሰዎች በብራቸው የሚፈልጉትን የሚገዙ ነው የሚመስላቸው።
እና አንቺ ምን አልሽው?
እሺ አልኩት።
ምን?
አዎ እሺ አልኩት።
እኔስ?
ብቻህን ትሞታለህ።
ጥለሽኝ ልትሄጂ ነው?
ምን ችግር አለው? ከማንም ደስታ የበለጠ የኔን ደስታ ነው አይደለ የምትመኘው? የኔ ደስታ ደግሞ ከሱ ጋር ነው።
እኔ ምን ልሆን ነው?
ራስ ወዳድ አትሁን። ስለ ጥቅምህ እያሰብክ የሌላ ሰውን ህይወት አታጨናግፍ። ይሄን ፈጣሪ አይወደውም።
ፈጣሪ የማይወደውን ስራ የሰራሽው አንቺ ነሽ። ስሚ፣ እኔ ጋር ፍቅር አለ፣ እሱ ጋር ገንዘብ። በብሩ አንቺን ገዝቶ ሲጠግብሽ ይጥልሽና ሌላ ይገዛል። ያኔ ተመጠሽ ተመጠሽ ስጨርሺ ማን ጋር ልትመለሺ ነው?
አንተ ጋር።
እኔ አልቀበልሽማ።
አየህ፣ አታፈቅረኝም። ማንም ተጫውቶብኝ ሲጥለኝ አንተ ግን አላነሳሽም እያልከኝ ነው። ይሄ ምን አይነት ፍቅር ነው? ምንድነው አንገትህን የምትደፋው? ንገረኝ፣ ምን አይነት ፍቅር ነው?
ምን ላድርግልሽ?
እሄዳለሁ፣ አገባዋለሁ፣ ልጅ ወልድለታለሁ። ከዛ ድንገት ከተፋታን ማለት ነው ወይ ከሞተ አንተ ጋር እመጣለሁ፣ አንተ ደግሞ ትጠብቀኛለህ ማንንም ሳታገባ ህይወትህን እንደዚህ ቁርምጥምጥ ብለህ።
እሺ።
እንደሱ ነው እሺ የሚባለው። የኔ ባጣ ቆዩኝ። Bye።
እውነትም ባጣ ቆየኝ።
ጥሪ የምትገቡ ፍሮች ሸገር ሱፍ እነኚህ አዳዲስ ሱፎች አስገብተላችኋል። መጣችሁ ጎብኙን። ይመቻችሁ።
ይመች አባቢ። ለአንተ ግን የሚያስፈልገው ደንበኛ ሳይሆን editor ነው።
ሳያት በቃ እንደ እህት እንደ ወንድም አብረህ በጣም በቃ አንዳንድ ነገሮች እንዲነገርባት ማትፈልግ፣ በቃ ይሄ በሀዘን ሰዓት በደስታ ሰዓት፣ ለምሳሌ ኒካዬን ሳደርግ፣ እኔ ኒካ ቀለበት ሳደርግ ሙሉ የሰርግ ወጪን ሳያት ናት የሸፈነችው። መታ decor ምናምን ምናምን አድርጋና አታወራውም። ግን sometimes የተለየ ባህሪ ያላት፣ አሁን አንዳንድ ጊዜ አንተን ባትፈልግ፣ እኔ ከመኪና አደጋ የተረፈች የአንድ እህቴ ልጅ ነበረች እና በቃ ከዛው accident እንትን ሆና አንድ 3 ወር ምናምን ተኝታለች። እኔ ሳልኖር ቤት ሄዳ ዝም ብላ ቁጭ ብላ 2 ሰዓት 3 ሰዓት አውርታ ተጫውታ ትሄዳለች እና ዛሬ ሳያት መታ ነበር ምናምን ኋላ ነው የምትነግረኝ። ወይ ደግሞ ወይ ፎቶ ምናምን ድንገት ሳይ መች መታ ነበር ምናምን እላለሁ እና እንደዚህ ናት። Even የምታደርግላቸውም ነገሮች እንዲ በቃ እንዲነገር አንዳንዶቹ እንደዚህ ናቸው እና ይሄ በቃ እንደዚህ እንዲህ አይነት የተለየ ስብዕና ያለው።
So what is አሁን ምንድን ነው ፕላናችሁ ገቢ ለማሰባሰብ? ምክንያቱም ቦታው ትልቅ ነው። እየዞር ቅድም እያሳየኝ ነበረ። ህፃናቶች አሉ፣ ወጣቶች አሉ። Even አንዳንድ አልጋችሁ ላይ ፍራሽ ጭምር የለም። Store ኣችሁ ባዶ ነው። So ምንድን ነው ለኢትዮጵያ ሕዝብ የምትለው?
እንግዲህ ትልቁ ነገር አንድ ሁሌ ጊዜ የምለው አለ፣ እኔ ልመናን አጠፋለሁ ብዬ ራሴ ለማኝ ነው የሆንኩት እና አሁን በዛ ሁሉ ቅድም በነገርኩ ታሪክ ውስጥ ሆነ አብደህ ምን ሆነህ ነው እዚህ ውስጥ ያው የሚያውቅ ሰው ጓደኛ እንደዛ ይደነግጣልና የሆነ ቦታ ደግሞ ዝግጅት ተጠርተህ ድሮ የምታውቅበት ቦታ ላይ ስትሄድ ይሄ ሊለምን ሊጠይቀን ነው እንደ የሚለው ስሜቱ ራሱ እሱ ይረብሻል። ምኑ ጋር ማድረግ እንዳለብኝ አላውቀውም። I know ብዙ potential አለ በጣም ለ futurity በጣም ብዙ ብዙ ነገሩ ያንኳኳሁባቸው ቦታዎች ብዙ እንትኖች አሉና ግን ለምሳሌ ቤታችን ውስጥ ጠዋት ልጆቹ የሚበሉት ሁል ጊዜ ሩዝ ነው። በቃ ምን ከዛ ማለፍ አልቻለም። Like አራሶቹ ይሄ የተለያየ አራስ ስለሆኑ ብለን ምን ማምጣት ማድረግ የምንችለው ነገር እንኳን የለም። በጣም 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 የእውነት ለመናገር የችግር ጣራ የምትለው ነገር እነሱ ብቻቸውን ቢሆኑ እንደዚህ ይቸገራሉ እስከምልበት ነገር ነው እና በጣም አስቸጋሪ ጊዜ ነው እያሳለፍን ያለ ነው። በተለይ አሁን ፋውንዴሽናችንም አሁን በኮሪደር ልማቱ በዛው ስታንዳርድ ማደስ መስራት አለብን። ለዛ በጣም ከፍተኛ የሆነ ወጪ አለብን። እሱን እንዴት እንደምንወጣውም አላውቅም። እንግዲህ ሰው በሚችለው መንገድ አቅሙ በቻለው እንዲያግዘን እንፈልጋለን። Because ሁሉ ጊዜ የዚህ ፋውንዴሽኑ ችግር እንትን ተደርጓል። ከዛ በተረፈ ከዛ ሁሉ እኔ depression ውስጥ ከዛ ሁሉ ሀዘን ውስጥ ወጥተህ በጣም ብዙ ዋጋ ያስከፈሉኝ ነገሮች አሉ።
ሳያት ደምሴ እንግዲህ በ silent የምታደርገው ነገር በጣም አስደሳች ነገር ነው። ያው ራሳችን ስናወራ ሳይሆን ድርጊታችን ማውራት ነው ያለበት። የምናደርገው ነገር ራሱ ማውራት ነው ያለበት። አንዳንድ ሰዎች አሉ ትንሽዬ ነገር ያደርጉና የካሜራ ማት ይደረድራሉ። ያ ደስ አይልም። በጣም በጣም በቃ አሳፋሪ ነገር ነው። ብዙዎች አሉ በ silent የሚሰሩ ሰዎች አሉ እና በርቱ። ይህንንም ድርጅት አቅም ያላችሁ ሰዎች በደንብ እርዳታ አድርጉለት። ይመቻችሁ።
ይህ ትናንትና ከለቀኩት ቪዲዮ በኋላ አሁን የሰራሁላችሁ ቪዲዮ ነው። እንደምታዩት አስፋልቱ ትናንትና በለቀኩት ቪዲዮ ላይ ብዙም ስንጥቁ ትንሽዬ ነበር። አሁን ግን በጣም የተባባሰና የከፋ መሆኑን ያስታውቃል። ወደ ውስጥ ምን ያህል ጥልቅ እንደሆነ ለማወቅ አይቻልም። ለመሞከርም በጣም ይከብዳል። በጣም ጥልቀቱ የሆነ ሩቅ ይመስላል እና የመጣውም ስንጥቁ በጣም ከሩቅ ቦታ ነው። ከአስፋልቱ ወርዶ ወደዛ ወደ ብዙ ኪሎ ሜትር ይሄዳል። በዚህ በኩልም ደግሞ እንደምታዩት ከላይ በኩል ነው የመጣው። ከመጣበት በኩል ደግሞ በጣም ስንጥቁ የከፋና ትልቅ ነው። ይህ ለሁለት የመከፈል እድልም እንዳለው ነው የሚመስለው። አላህ ይቅር በለን። ሁላችሁም በእምነታችሁ እንድትጸልዩልን እንፈልጋለን። ይሄ በጣም የከፋ ነገር ነው እና በጣም አሁን አስፋልቱን ስራ ማቆሙ አይቀርም በዚህ ሁኔታ ማለት ነው እና አሰነጣጠቁ በጣም ያስፈራል።
አሁን እኔ ጥያቄ የሆነብኝ አሜሪካ በየትኛው side ያለው ነው? ሰምተናል እንግዲህ ቅርብ ጊዜ የሆነ መሬታችን ወደ አሜሪካ እንደሚሄድ እና እሱ የትኛው መሬት እንደሆነ በቀለም ቢለዩልን አሪፍ ነው። እዛች ጋር እኔ ቤት መስራት እፈልጋለሁ። ከኔ ጋር አብሮኝ የሚሄድ ሰው ካለ አለው ይበለኝ comment ላይ። ለማንኛውም የኛው የተፈጠረው መተሃራ ላይ መሰለኝ። መተሃራ ላይ በጣም ሰሞኑን አስቸጋሪ ሁኔታ ላይ ናቸው ያሉት፣ እየተኙም አይደለም። እኔ ግን ለምንድን ነው አንድም ቀን እስከ ዛሬ ድረስ የመሬት መንቀጥቀጡ አልተሰማኝም? እኔም ብቻ ነው ወይስ እናንተም አልተሰማችሁም? ያልተሰማችሁ ሰዎች እስኪ አለው በሉ።
የቤት ኪራይ አትከፍል፣ እድሜ ልኳን ብቻዋን እንደተጋደመች ይኸው ከዛ ጧት ጧት ስጋ ትላለች። እቺ ሌላ ስጋ፣ እቺ ሌላ ስጋ፣ እኔ በስጋት ሞትኩኝ።
ስጋ በይው ግን እነሱ አይመስሉም አባቢ። እነሱን እያበላ አንተ ደልበ ነው።
ዱቤ ፈልገናል ፈልገናል ፈልገናል፣ ደሞዛችን ሳይደርስ አስቤዛችን አልቆብናል። ሸምሱ ሱቅ ነበረ እኛ ዱቤ የምንጭረው፣ ሳንከፍል ቆይተን ፈረገጠ ተፋታነው። ላሽ ልንለው ነበር ተቀይሰን ልንድጠው፣ ባለፈው ሰልቆ ሲያለቃቅስ አቀበልነው። እኛ ጥሩ ሰዎች ስለሆንን ዱቤ ስጪን፣ ጋይ ዘውዴ ግቢ ነው የምኖረው ተከራይተን። ዘይት ሊትር፣ ስኳር ኪሎ፣ ሽንኩርት ሩብ፣ አንድ ቆሎ በአንድ ፌስታል አርጊልን፣ ድምሩን ግን ጻፊልን። አንድ ፔፕሲ ክፈቺልን ሽልማቱ ያለበትን፣ ከፔፕሲው ጋር የምንበላው ሁለት ብስኩት አብረሽ ጻፊው።
በጣም ነው የተመቻችሁኝ። በቅርቡ እንግዲህ እንደ ሌሎቹ እናንተም ተሳክቶላችሁ live ላይ የምሸቅሉበት ጊዜ ቅርብ ይመስለኛል። አሉ መወገድ ያለባቸው ሰዎች አሉ። እነ ከሌ በቃ ተዋቸው ብቻ እነሱን። እንደናንተ አይነት ሰዎች ናቸው መሸቀል ያለባችሁ። በርቱ፣ በጣም ይመቻችሁ።
ዛሬ እስቲ ሞክረው።
ይህ የጎፋን መሬት የሀገሪቷ ጮማ አፈር ያለው አቤት ጎፋ አፈር እንዳይመስላችሁ፣ ይሄ አፈር አይደለም ዳቦ።
አረ ቅንብር ቅንብር አንደኛ፣ እውነት ነው አጨብጭቤያለሁ።
አጨብጭበናል። ትችላለህ።
ግን ልጅቷ ከደቡብ ስለሆነች ነው የጎፋን መሬት።
እሺ አሁን አንድ ጥያቄ ልጠይቅህ።
ከእውቀትና ከገንዘብ።
ከገንዘብና ከእውቀት?
ካለ ገንዘብን ታገኛለህ።
ምን ይበልጣል? ከእውቀትና ከገንዘብ?
እውቀት ካለ ገንዘብን ታገኛለህ።
አረ እውቀት አይበልጥም አሚሬ?
ኧረ እውቀት አንተም ያው ልክ እንደ ሴቶች ሆንክ።
እ እንዴት እውቀት ይበልጣል እንጂ ከገንዘብ።
ከገንዘብ እውቀት ይበልጣል ትላለህ?
አይበልጥም?
አይበልጥማ።
እውቀት ይበልጣል፣ ገንዘብ ይበልጣል።
ገንዘብ።
ይህን ጩጬ እንግዲህ ካስታወሳችሁት ቅርብ ጊዜ የሆነ viral የወጣ ቪዲዮ አለ። ሺሻም አጨሳለሁ ጫትም እቅማለሁ ብሏል። ሌላ ቪዲዮ ደግሞ አንቺ ቆይ እንደ ሳይክል ነው የምነዳሽ ያለበት ቪዲዮ አለ። ይሄ ልጅ እኔ እንጃ ጥሩ ነገር እያስተማሩት አይመስለኝም። እና ቤተሰቦቹ እባካችሁ እባካችሁ እንደ ልጅ ይደግ።
Guys፣ ማን ተንበርክኮ የታገቢኛለሽ ጥያቄ እንደጠየቀ ገምቱ። ሉድቪክ ቪክቶሪዮ ለ process ኡ ቪነስ የት ግብፅ ፒራሚዱ ጋር። Oh my God የሚያስብለው ይሄ ነው። እዩዋት፣ እንትኗ ራሱ ግመሏ ራሱ ቀንታ ነው እያየቻቸው ያለችው። እና ለማንኛውም she's not his process anymore። አሁን ምኑ ናት? His fiancée። ለማንኛውም congrats።
ያው እንግዲህ በቅርቡ ሲወራ ነበረ ስለ ሜላትና ስለዚህ ልጅ። ያው ሜላት ሸዋሸዋ ተሰራች ለማለት ይቸግረናል። እሱም ሌላ ፍቅረኛ እንዳለው ሰምተን ነበረ። ያው እንግዲህ አሁን ላይ ቀለበት አስሮላታል ማለት ነው። ይመቻችሁ።
በቲክቶክ Creative Award በ guard የመጡ ቲክቶከሮች፣ ብክንክን ያለው ጆሲ።
በነግን ማፍቀር እግርሽን ታዞር አብሮን።
ማለት እኔ አልገባኝም፣ ምን እንደፈለጉ አላቅም። ይህ ልጅና እስጢፎ የሆነ attention ለመሳብ ይሁን ጭር ሲል አልወድም ይሁን አላቅም። ብቻ guard ለምን እንዳስፈለገ እኔ እንጃ ሊገባኝ አልቻለም። ቢነግሩን ደስ ይለናል። ሁሉም እንደ mood ኡ ነው፣ የየራሱ አስተሳሰብ አለው። ከተመቻችሁ ለምን ራቁታችሁን አትመጡም? ግን ብትነግሩን ደስ ይለናል።
ቲክቶክ Creative Award 2024 ማሸነፍ ሲገባቸው ያላሸነፉ አሳዛኝ ቲክቶከሮች፣ የመጀመሪያው አቤቃል። ይሄ ልጅ ወይ በ funny ወይም ደግሞ የአመቱ ምርጥ TikToker ማሸነፍ ነበረበት። ኤላትሪክ ነው ያሸነፈው። አዎ ሁለቱም ይገባዋል ኤላትሪክ። ነገር ግን አቤቃል ከሁለቱ አንዱን ቢሰጡት ወይንም ደግሞ ሁለቱም ቢሸልሙ አሪፍ ነበር ብዬ አስባለሁ። አቤቃል ምንም አለማሸነፉ በጣም ያሳዝናል። ሁለተኛ ማስተር አብነት፣ አምና በ charity ዘርፍ ሽልማት ነበር፣ ዘንድሮ ግን አልነበረም። ይሄ በመቅረቱ በጣም ነው የሚያሳዝነው። ማስተር አብነት ጎፋ ላይ በሰራው ብቻ መሸለም የሚገባው ሰው ነበረ፣ ነገር ግን አልተሸለመም። ሶስተኛ መታፈሪያ በቀለ፣ በቅንብር ዘርፍ ዮንዚማን ያሸነፈው፣ መሸለም አይገባውም ማለት አልችልም። ነገር ግን ዮንዚማ በዚህ ዓመት አራት ቪዲዮ ነው የሰራው። መታፈሪያ ግን ከ100 በላይ ያውም ደግሞ የሰውን ንግግር ወደ ሙዚቃ እየቀየረ ብዙ ነገር የሰራ ሰው ነውና መታፈሪያ ይገባው ነበረ። አራተኛው በአነቃቂ ዘርፍ የተሸለመው ኮሜዲያን እሸቱ ነው። ኮሜዲያን እሸቱ የሚገባው በዩቲዩብ ቢሆን ነበረ። ምክንያቱም እሱ የሚሰራው ዩቲዩብ ነው። ቲክቶክ ላይ እንደምታውቁት ያን ያክል በየቀኑ በየሳምንቱ ቲክቶክ የሚሰራ ሰው አይደለም። ስለዚህ በዚህ ዘርፍ የሚገባው ብሩክ ዚቲ ነበረ። ምክንያቱም እሱ ቲክቶክን እንደ ስራ በየቀኑ በየሳምንቱ update ሆኖ በየጊዜው ጥሩ ጥሩ ትምህርታዊ ነገሮችን የሚለቅ ሰው ስለሆነ ብሩክ ዚቲ ይገባው ነበረ። አምስተኛው በ live አኬ ይገባው ነበር። ምናልባት ሃይማኖታዊ ነገር ነው የሚሰራው ልትሉ ትችላላችሁ። ነገር ግን ይሄ ልጅ የማንንም ሃይማኖት አያንቋሽሽም። አቀራረቡ፣ ሁሉ ነገሩ ስነ ስርዓት የተሞላው ነበርና ወንድማችን አኬ በ live መሸለም ነበረበት። ስድስተኛ፣ የአመቱ ምርጥ ሴት TikToker የሚል መኖር ነበረበት። ምክንያቱም ወንዶችንና ሴቶችን የአመቱ ብሎ አንድ ላይ መክተት ተገቢ አይመስለኝም። በዚህ ዘርፍ ደግሞ መቅድዬ ይገባት ነበር። እናንተስ ስለ ዘንድሮ ቲክቶክ Creative Award ምን ታስባላችሁ?
እኔ በጣም የገረመኝ ይሄ ነው የእሸቱ ጉዳይ። እሸቱ TikToker አይደለም፣ ዩቲዩብ ላይ ነው እየሰራ ያለው እና እሱ በመሸለሙ በጣም ገርሞኛል። ሽልማቱ ይገባዋል ብዬ አላስብም ለሱ።
TikToker, Emerging TikToker of the Year 2024, ስኬት እንኳን ደስ አለህ። በመፈናቀል፣ በረሃብ፣ በብዙ ችግሮች እየተሰቃየ ያለ ህዝብ ልጅ ሁኜ በዚህ ፍጥነት እዚህ ደረጃ ላይ መድረሴ፣ ቲክቶክ ከጀመርኩበት ቀን ጀምሮ እስካሁኑ ሰዓት በጎኔ ላላችሁ አደይ፣ ወንድሞቼ፣ ቤተሰቦቼና ያሳደገኝ ማህበረሰብ ይሄ ሽልማት የእናንተ ነው። አመሰግናለሁ።
እኔ ይቺን ልጅ እኔ ዛሬ ገና ነው ያወቅኳት። እውነት ከዚህ በፊት እኔ ቲክቶክ ላይ አይቻት አላቅም፣ ወይ ምናልባት scroll ሳረግ ቶሎ አሳልፊያት ሊሆን ይችላል እንጂ አይቻት አላቅም። እኔ እንዴት ለሽልማት የሚበቃ ሰው እኮ በጣም የሚታወቅ የሚታይ ሰው ነው አይደለ? እኔ እንዴት እንደሆነ ብቻ ግራ ገብቶኛል። ለማንኛውም my family፣ ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበረ። እስካሁን አይታችሁ like ካላደረጋችሁ like ኳን ተጫኗት። እንዲሁም ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ ይህን ቤተሰብ መቀላቀል ትችላላችሁ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። ማጣት አያግኛችሁ፣ ማግኘት አይለፋችሁ። ሰላም ሁኑልኝ።